ክፍል 45 ምዕራፍ 15 ባሕረ ነጋሽ ዘመቻ። አልጌናንና ኢትዮጵያ ቃሮራን ለመያዝ የተደረገ ዘመቻ መጋቢት 1978 ዓመተ ምህረት። ይህ ዘመቻ የተደረገው በአልጌና ግንባር ወይም ሰሜን ምስራቅ ሳህል አውራጃ ነው። ቀደም ሲል ከአንድ ዓመት በፊት ውቃው እዝ እዚህ ቦታ እንደነበረበትና በጠላት በተሰነዘረው ከባድ ማጥቃት እዙ ከፍተኛ መስዋዕትነት ከፍሎና ተከላክሎ በገጠመው የኃይል መመናመንና በጠላት ኃይል ከፍተኛነት በመብለጥ አፈግፍጎ ወደ ናደው እዝ መምጣቱን በዝርዝር ተገልጿል። ይህ ቀጠና ጠላት ከኢትዮጵያ ቃሮራ በመነሳት የቀይ ባህርን ዳርቻ በመከተል ወደ ሐማሴን አውራጃ በመንቀሳቀስ እንዲሁም የምጽዋ መንገድን በመቁረጥ አደጋ የሚያደርስበት ቀጠና ነው። ስለዚህ ይህ አቅጣጫ በወገን ቁጥጥር ስር ወይም በቋሚ መከላከያ ተይዞ ጠላት ከላይ የተዘረዘሩትን ቁልፍ ቦታዎች ወይም መንገዶች በመያዝ የንግድም ሆነ የሰላማዊ ሰዎችን ንቅናቄ እንዳይገታ ማድረግ ያስፈልጋል። ለዚህም የአልጌናን ወረዳ በቋሚነት በወገን ጦር መያዝ አማራጭ የሌለው ዘዴ ነው። በዚህ ተጨባጭ ምክንያት በዚህ ቀጠና ዘመቻ ማድረግ እንዳለበት የመከላከያ ምክር ቤት የበላይ መምሪያ ስለወሰነ የዚህ ዘመቻ ዕቅድና ዝርዝር አፈጻጸም እንደሚከተለው ተዘጋጅቶ ቀርቧል። ይህን ዘመቻ ወይም ባህረ ነጋሽን በድል ለመወጣት ልምድ ያላቸው ማለትም የበረሃ ውጊያ መዋጋት የሚችሉና የውሃ ጥማትን፣ በአሸዋ ላይ መራመድን፣ ከፍተኛ የሙቀት ኃይልን መቋቋም የማይሳናቸውን ኃይሎች ማለትም እግረኛ ክፍለ ጦሮችና ሜካናይዝድ ብርጌዶችን መርጦ ማዘጋጀት አለበት። በተጨማሪም የአልጌናን ወረዳና መንገድ የሚያውቁ፣ ወሳኝ ግዳጅ ማስፈጸም የሚችሉትን፣ ተራሮች መውጣት መውረድ የሚችሉ፣ ካርታና የአየር ፎቶግራፍ የማንበብ ዕውቀት ያላቸውን አዛዦች አቀናብሮ በቀደምትነት ማዘጋጀት አለበት። እንዲሁም በቀይ ባህር በመርከብ ተጉዘው በባህር ወለድ ጦርና በአየር በጃንጥላ የሚወርድና በሄሊኮፕተር ተጓጉዞ በግቡ ላይ ፍጥነት በተሞላበት ሁኔታ ልምምዱን አሟልቶ ማጥቃት መፈጸም የሚችል ኃይል ማዘጋጀት ያስፈልጋል። ይህን ከላይ የተዘረዘረውን ጦር ለማጓጓዝና በግቡ ላይ ለማድረስ አውሮፕላኖች፣ ሄሊኮፕተሮችና የጭነት መኪናዎች በአጠቃላይ የተሟላ ድርጅት በእጅ ማድረግ ወሳኝነት አለው። ስለሆነም ከላይ የተዘረዘሩትን ጭብጥ ነጥቦች ከተገነዘበ በኋላ የአገር መከላከያ ምክር ቤት ስትራቴጂካዊ ጥናቱን አጠናቆ የሚከተሉትን ክፍሎች ለባሕረ ነጋሽ ዘመቻ መርጧል። ከእግረኛው ክፍል ሁለት እግረኛ ክፍለ ጦሮች ሲሆኑ እነርሱም 21ኛ ተራራ ክፍለ ጦርና 23ኛ እግረኛ ክፍለ ጦር፣ ከሜካናይዝድ ጦር ሁለት ሜካናይዝድ ብርጌዶች ማለትም 16ኛ ሰንጥቅ ብርጌድና 29ኛ ዘራይ ደረስ ሜካናይዝድ ብርጌድ፣ ከአውሮፕላን በጃንጥላ የሚወርድና ከሄሊኮፕተር የሚወርዱ 102ኛ አየር ወለድ ክፍለ ጦር፣ በሰሜን ቀይ ባህር መደብ አማካኝነት በመርከብ የሚጓጓዝ የባህር ወለድ ጦር ዘንዶ ኮማንዶ ሻለቃ፣ 8ኛ ቢኤም ሮኬት ሻለቃና ከአራት የማይበልጡ 122 ሚሜ መድፈኛ ሻለቆች ይዘጋጃሉ። የተዋጊ አውሮፕላኖች አስተኳሽ ምድብ ለእያንዳንዱ ክፍለ ጦር ይመደባል። ሰሜን ቀይ ባህር እዝ ባህር ኃይል የመሳሪያው ርቀት እስኪፈቅድ ድረስ ቀይ ባህር ላይ ሆኖ የተኩስ እርዳታ የሚሰጥ፣ በቀይ ባህር ላይ የሚነቃነቁትን ተዋጊ የጠላት ጀልባዎች የሚቆጣጠር፣ የሰራዊቱን ድርጅት ከምጽዋ በመርከብ የሚያጓጉዝ፣ ጦሩን በምድረ ነክ ወደ መሬት የሚያቀርብ ምድብ ይዘጋጃል። የማያቋርጥ የተኩስ እርዳታ የሚሰጡ ተዋጊ አውሮፕላኖች፣ አንቶኖቮችና ተዋጊ ሄሊኮፕተሮች ይመደባሉ። የባሕረ ነጋሽን ዘመቻ ተግባራዊና ውጤታማ ማድረግ የሚችሉ ክፍሎች ከተመረጡ በኋላ መከላከያ ቀዳሚ መምሪያ የውጊያ ጽንሰ ሐሳብ እንደሚከተለው አውጥቷል። የዘመቻው ዋና ዓላማ አልጌናንና በአካባቢው የሚገኙትን ቁልፍ መሬቶች በመጀመሪያው ምዕራፍ ከጠላት አስለቅቆ የመከላከያውን መሬት በቁጥጥር ስር ማድረግና በሁለተኛው ምዕራፍ ድሉን በማስፋፋት የጠላት ዋና ድርጅት ወደ ሆነው አዶባሃ ሸለቆ በመነቃነቅ ሆስፒታሉንና ማሰልጠኛ ጣቢያዎችን አጥቅቶ መያዝ ይሆናል። የክፍሎች ዝርዝር ግዳጅ፦ 102ኛ አየር ወለድ ክፍለ ጦር በሁለት በመከፈል በቀቀን ሰዓት ማለትም በ0800 ሰዓት ሁለት ብርጌድ በጃንጥላ በመሰብሰቢያው ወረዳ በመውረድ ደብረ እመንን፣ የካተርን ተራራና እንዲሁም ከዚህ ተራራ ሰሜን ምዕራብ በሚገኙ ኮረብቶች መከላከያ ይዞ የሚገኘውን ጠላት ደምስሶ ይይዛል። ሁለት ብርጌድ የአየር ወለድ ጦር በሄሊኮፕተር ከከረን በመነሳት አልጌና በማረፍ የካተር ተራራን፣ ደብረ እመንንና በፈለከት ሸለቆ ምስራቅ አካባቢ ያሉትን ኮረብቶች ይይዛል። 21ኛ ተራራ ክፍለ ጦር፣ 23ኛ ክፍለ ጦር፣ 16ኛና 29ኛ ሜካናይዝድ ብርጌዶች ከአፋበት በቀቀን በሰ ሰዓት በ0600 ሰዓት በመነሳት በሁለት አቅጣጫ ማለትም 16ኛ ሰንጥቅ ሜካናይዝድ ብርጌድ ከ23ኛ ክፍለ ጦር ጋር በመሆን ኦማ በርን፣ አልሽቶንና የገመገም ሸለቆን ጥግ በመያዝ ወደ አልጌና ይነቃነቃል። 21ኛ ክፍለ ጦር ከ29ኛ ዘርዓይ ደረስ ሜካናይዝድ ጋር በመሆን የቀይ ባህርን ዳርቻ በመያዝ ወደ አልጌና መነቃነቅና አልጌናን መያዝ፣ ከዚያም ድልን እያስፋፉ የፈለከት ሸለቆን በርና የአዳይሉን ተረተር በቁጥጥር ስር እያደረጉ በ102ኛ አየር ወለድ ክፍለ ጦር ይዞታ በካተር ተራራ ላይ እየተረማመዱ በትዕዛዝ ወደ ጠላት ዋና ድርጅት ቦታ አዶባሃ ሸለቆ መነቃነቅ ነው። ተዋጊ አውሮፕላኖች የአየሩ ንብረት ከ0600 ሰዓት ጀምሮ እስከፈቀደ ድረስ ለክፍሎች በተመደቡት አየር አስተኳሾች አማካኝነት በጥሪ የተኩስ እርዳታ ይሰጣሉ። ዘንዶ ኮማንዶ ሻለቃ በባህር ኃይልና በምድረ ነክ መርከብ እየተረዳና እየተጓዘ ከምጽዋ ተነስቶ መርሳ ተክላይ ወደብ በመውረድ ወደቧን ከጸረ ሰውና ጸረ ተሽከርካሪ ፈንጅ ያጸዳል። የድርጅት ማቅረቢያ ስለሆነች ወደቧን በአስተማማኝ ሁኔታ ይጠብቃል። የሰሜን ቀይ ባህር እዝ በቀይ ባህር ዳርቻ የሚንቀሳቀሱትን የጠላት ተዋጊ ጀልባዎች መቆጣጠርና በምድረነክ የሚጓዘውን ዘንዶ ሻለቃ መርሳ ተክላይ እስኪደርስ ድረስ በተኩስ መርዳት፣ በተጨማሪም የመርሳ ተክላይ ወደብ ከፈንጅ ከጸዳ በኋላ የተዋጊውን ድርጅት በምድረነክ ያቀርባል። አጥቂው ጦር አልጌና እስከሚደርስ ድረስ ተዋጊ ክፍሎች የራሳቸውን ድርጅት ባላቸው መጓጓዣ ይይዙና በመጨረሻ አልጌናን በቁጥጥር ስር ካደረገ በኋላ አጠቃላይ ዘመቻውን በቅርብ በሚመራውና በሚያቋቁመው መከላከያ ሚኒስቴር ቀዳሚ መምሪያ አማካኝነት በመቀናጀት ድርጅት መኮንኖችን በመላክ ቀለብና ጥይት ያድላል። ሁለተኛው አብዮታዊ ሰራዊት ቀዳሚ መምሪያውን አስመራና አፋቤት ናደው እዝ መምሪያ በመመስረት የድርጅትን ግፊት ይፈጽማል። የባሕረ ነጋሽን ዘመቻ ለመምራት የዘመቻው እዝ በሁለት ይከፈላል። ይኸውም በናቅፋና በአልጌና ግንባር ሲሆን ዋናውን ዘመቻ የሚፈጽመው በብርጋዴር ጀነራል ውበቱ ጸጋዬ የሚመራው እዝ ማለትም ወደ አልጌና የሚነቃነቀው በርግድ እዝ በመባል የተሰየመው ጦር ነው። በናደው እዝ ግንባር ናቅፋን ለመያዝ የተመደቡት ምርጥ አራት ኮማንዶ ሻለቆች ሲሆኑ የናቅፋን በር ሰብሮ በመግባት የናቅፋ ከተማን ይይዛሉ። ማጥቃቱ ከሰመረ 19ኛና 22ኛ ተራራ ክፍለ ጦር ከመከላከያ ምሽጋቸው ተነስተው ናቅፋን ያጠቃሉ። ይህ ዘመቻ በሁለተኛው አብዮታዊ ሰራዊት በሜጀር ጀነራል መርዕድ ንጉሴ ዋና አዛዥነትና በሜጀር ጀነራል ረጋሳ ጅማ ምክትል አዛዥ ኃላፊነት ይመራል። ይህ ዝርዝር ትዕዛዝ በመከላከያ ቀዳሚ መምሪያ ከተሰጠ በኋላ እንደተለመደው ትዕዛዙ በሚገባ አዛዦች የገባቸው መሆኑን ጥያቄ ቀረበ። በአንዳንድ የስልትና የድርጅት ጥያቄዎች ውይይት ከተደረገ በኋላ የእዝ ምድቦች ወደየክፍላቸው ተዋጊውን ጦር ለማዘጋጀት ተነቃነቁ። ተገንጣይ ከባሬንቱ ከፍተኛ ሽንፈት በኋላ ጦሩ እየተዝረከረከ ወደ ሱዳን ጠረፍ እየገሰገሰ ስለሆነ ሳይደራጁ አልጌና ላይ ጦሩ ሳይመጣና መልሶ መቋቋም ሳያደርግ በቶሎ የአልጌናን ግንባር ምሽግ መያዝ የበላይ ፍላጎት ነው። ስለሆነም በዚህ ዕቅድና ዘመቻ ላይ ከፍተኛ ትኩረት መስጠት አስፈላጊ ነው። ተዋጊ ክፍሎች ወረዳውን ለማጥናት በቂ ጊዜ የላቸውም። ይህንን ዘመቻ ለመጀመር የነበረው ጊዜ 48 ሰዓት ብቻ ነው። በተለይ 21ኛ ተራራ ክፍለ ጦር፣ 16ኛና 29ኛ ሜካናይዝድ ባሬንቱ ላይ ተከታታይ ውጊያ ሲያደርጉ ቆይቶ የመጡ ስለሆነ ድካም ነበረባቸው። ድርጅታቸውን ለማሟላት በቂ ጊዜ አልነበራቸውም። በዚህ ዋና ማጥቃት ከሚገኙ ክፍሎች ውስጥ 29ኛ ዘርዓይ ደረስ ሜካናይዝድ ብርጌድና 23ኛ ክፍለ ጦር ቀደም ሲባል በአልጌና ግንባር ለረዥም ዓመታት ሲዋጉ የነበሩ ስለሆነና ቦታቸውንና አቅጣጫቸውን በማወቅ ረገድ ግንዛቤ ስላላቸው ችግር የለም። እኔም ከ10 ዓመት በላይ በአፋበት ወይም በናቅፋ ግንባር እንደመቀመጤ መጠን የአልጌናን ወረዳ በአጋጣሚ ለማየት ዕድል ያጋጠመኝ ለአንድ ሰዓት ብቻ ነው። በአካባቢው የሚገኙትን መሬቶች ለማወቅ ያለው አማራጭ ቢኖር በካርታና በአየር ፎቶግራፍ በመመልከትና በመረዳት ነው። ከዚህ ሌላ ጊዜ ተወስዶ ስለ መሬቱ ማጥናትና መረዳት የበለጠ ሁኔታ ስለማይፈቅድ የመከላከያ ምክር ቤት ዘመቻ ባህረ ነጋሽን እንድመራና የአጥቂው ጦር አዛዥ እንድሆን በአንድ ድምፅ ምክር ቤቱ መድቦኛል። የእዙን ምድብ እንድረከብ ከተደረገ በኋላ ከዚህ የሚከተለው ዝግጅት ተፈጽሟል። ባህረ ነጋሽ ዘመቻን ተግባራዊ የሚያደርጉ ክፍለ ጦሮችና ሜካናይዝድ ብርጌዶች በናደው እዝ አዳራሽ እንዲሰበሰቡ በ29/1/78 ዓመተ ምህረት ከቀኑ በ10:00 ሰዓት ጥሪ ተደርጎላቸው ዘመቻው የሚፈጸምበትን ወረዳ የሚያሳይ የአሸዋ ገበታና የካርታ ገለጻ በኔ በአዛዡ ተገልጾላቸዋል። ከአሸዋ ገበታው ገለጻ በኋላ አዛዦች ያላቸው ጊዜ አጭር በመሆኑ በአስቸኳይ ክፍለ ጦር አዛዦችና ሜካናይዝዶች በኦማ በር ምስራቅ በሚገኙ ኮረብቶች ማለትም በከፍታ ነጥብ 129 እና 242 በመነቃነቅ ከ14:00 ሰዓት ጀምሮ የመገስገሻ አቅጣጫቸውንና የአሰላለፍ ቦታቸውን ለማጥናት ቅኝታቸውን ያከናውናሉ። የበርግድ እዝ ቀዳሚ መምሪያ እኔ የምገኝበት ኦማ በር ላይ ሆኖ የድርጅት ክፍሎች ዝግጅት መጠናቀቁን ይከታተላል። በተጓዳኝ የክፍለ ጦር አዛዦችንም የመሬት ጥናት ጊዜ ስለማይበቃ አብሮ ያጠናል፣ እርምትና ሐሳብም ይሰጣል። የእዝ ምድቦች በመመልከቻ ቦታቸው ላይ በመድረስ በቂ የመሬት ጥናት ማለትም ለጉዞ አሰላለፋቸው የመጠጊያ መንገዳቸውን፣ የቁጥጥር ቦታቸውን ቋሚ ምልክት እያደረጉ መዝግበው ይዘዋል። የአካባቢው አየር በተለይም የምጽዋ ባህር ዳርቻ እንደመሆኑ መጠን ወቅቱ ሙቀት ያልከፋበት ጊዜ ነበረና በአጠቃላይ ነፋሻማ ነው። እይታን የሚከለክለው ከምሲን የተባለው አቧራ የለም። በአካባቢው የሚገኙ እጽዋቶች አረንጓዴ ሆነዋል። እንደ ወባ ትንኝ የመሳሰሉት ነፍሳት በአሁኑ ጊዜ የሚፈለፈሉበት ወቅት ነው። በአጋጣሚ ጨረቃ የምትወጣውና የምትገባው ከ24:00 እስከ 03:00 ድረስ ብቻ ነው። የጨረቃ ብርሃን ለውጊያ አስተዋጽኦ አለው። ከላይ በተጠቀሱ ኮረብታዎች ላይ በአዛዦች የተደረገው ሁኔታ ማረጋገጥ 4 ሰዓት ባልሞላ ጊዜ ውስጥ ተከናውኖ አዛዦችና ፖለቲካ ኃላፊዎች ጦራቸው ወደሚገኝበት ኦማ በር ተመለሱ። ከዚያም የጥናታቸውን ውጤት ለበታች ክፍሎቻቸው አስረዱ። እኔም የበርግድ እዝ አዛዥ አስፈላጊውን የመሬት ቅኝትና ጥናት ከፈጸምኩ በኋላ አፋበት በመመለስ ለአገር መከላከያ ሚኒስቴር ቀዳሚ መምሪያ መከላከያ ምክር ቤት ከአሁን ሰዓት ጀምሮ ወደ ግቡ መነቃነቅ እንደምንችልና አጥቂው ጦር ከኦማ በር በመውጣት ወደ አልጌና በሚወስደው መንትያ መንገድ ላይ በመሰለፍ የንቅናቄ ትዕዛዝ እየተጠባበቀ መሆኑን አመለከትኩኝ። ቀዳሚ መምሪያውም በ06:00 ሰዓት ላይ ወደ አልጌና ንቅናቄ መጀመር እንደምንችል ትዕዛዝ ሰጠኝ። በቀዳሚ መምሪያው የተሰጠው የመነሻ ሰዓት 06:00 ሰዓት የቀን ብርሃን የሚጀምርበት ስለሆነ ግብረ ኃይሉ ገና ከኦማበር ሲነቃነቅ ጠላት ተመልክቶ ከአልጌና ኦማበር በሚገኙ ገዥ መሬቶች ላይ ደፈጣና ፈንጂ እየቀበረ የተዋጊውን ሞራል እየሰበረ ጉዳት በማድረስ ተስፋ ያስቆርጣል፣ ብሎም የክፍለ ጦሩን እንቅስቃሴ ይገታል። እንዲሁም አልጌና ላይ በሄሊኮፕተሮችና በአውሮፕላን በጃንጥላ የወረደው የ102ኛ አየር ወለድ ክፍለ ጦር ብቻውን ስለሆነ በጠላትም ሊከበብና ሊደመሰስ ይችላል። በዚህ ምክንያት ጠቅላላ ዘመቻው ውጤታማ ስለማይሆን የበላይ የሰጠውን ሰዓት መለወጥና ማሻሻል የግድ አስፈላጊ ሆኖ ተገኝቷል። በዚሁ ምክንያት ከበላይ መምሪያ የተሰጠውን ሰዓት እኔ አልተስማማሁበትም። በመሆኑም ይህ የመነሻ ሰዓት እንዲለወጥልኝ ለበላይ ተናግሬ አወንታ እስከሚገኝ ድረስ ጊዜ ስለሚወስድ ከአዛዦችና ፖለቲካ ኃላፊዎች ጋር በመስማማት ሰዓቱን ሌሊት 24:00 ሰዓት የመነሻ ጊዜ ተደርጎ ንቅናቄው እንዲጀመር ወሰንኩኝ። እኔም ቦታውን ጥርት አድርገው በሚያውቁ አዛዦች እምነት ስለነበረኝ ንቅናቄው ሌሊት እንዲሆን አጸደቅኩኝ። ይህ ሰዓት ግን በበላይ አካል አልታመነበትም። በወጣው ሰዓት ውጊያው ቢከሽፍና ባይሳካ በእኔ ላይ ከባድ ቅጣት እንደሚያስከትልብኝ እሙን ነው። ሌሊቱን ተዋጊ ክፍሎች በተለይ 21ኛ ክፍለ ጦር፣ 16ኛና 29ኛ ሜካናይዝድ በተሰጣቸው ቦታ በመሰለፍ የጉዟቸውን አቅጣጫ ሳይስቱ ወደ አልጌና ንቅናቄ ጀመሩ። 23ኛ ክፍለ ጦር ግን አቅጣጫን በመሳት ወደ ምጽዋና ደጋው ሐማሴን የሚወስደውን የሸይብ መንገድ ደቡብ አቅጣጫን በመያዝ ሌሊቱኑ ከሌላው ተዋጊ ክፍል ተለይቶ ገሰገሰ። በእርግጥ በበረሃ ወረዳ ብዙ የሚታዩ የመሬት ምልክቶች ላንድማርክ ባለመኖራቸውና ቢኖሩም ቁመታቸው አጭር በመሆኑ ስለማይታዩ አቅጣጫ መጠበቅ አስቸጋሪ ነው። በንቅናቄው ጊዜም ከጠላት ጋር ውጊያ ካልገጠሙ በስተቀር ከክፍሎች ጋር ሬዲዮ በመክፈት መገናኘትና መልእክት መለዋወጥ የተከለከለ ነበረ። በአጠቃላይ ሬዲዮኖች መከፈት የሚችሉት ውጊያ ሲከፈት ወይም ከጠላት ጋር ግጭት ሲጀመር ብቻ ነው። ጠዋት ሲነጋ ማለትም የጠዋት ጀንበር ሲፈነጥቅ 23ኛ ክፍለ ጦር የያዘው አቅጣጫ ትክክል አለመሆኑን ተረድቶ በመደንገጥ ፊቱን ወደ ሰሜን በማዞር ከባድ ፍጥነት ባለው ሁኔታ 16ኛ ሰንጥቅ ሜካናይዝድ ብርጌድን እስከሚያገኝ ድረስ ገሰገሰ። ከ3 ሰዓት ጉዞ በኋላ ሜካናይዝዱን አግኝቶ አንድ ላይ በመሆን የቀረውን መንገድ አብረው ተጓዙ። 21ኛ ክፍለ ጦርና 29ኛ ሜካናይዝድ ብርጌድ ግን የመሄጃ አቅጣጫቸውን ሳይስቱ ጠዋት በ08 ከ30 ሰዓት ላይ ስትራቴጂክ ጠቀሜታ ያላትን አልጌና ገብተው ያለ ጠላት ተጽዕኖ በድንገት ከተማዋን ያዙ። ጠላትም ተደናግጦ ወደ ምዕራብ አልጌና ፈገፈገ። ይህች ከተማ የተያዘችው ንቅናቄያችንን በሌሊት በማድረጋችን ነው። ከአፋቤት የተነሳው ጦር ማለትም በርግድ እዝ ተጠቃሎ በ09 ከ30 ሰዓት አልጌና ገባ። ይህንኑ እንቅስቃሴ የበላይ አካል በአውሮፕላን እያንዣበበ ይከታተል ስለነበረ በቁጥጥር ላይ ችግር አልታየም። የ102ኛ አየር ወለድ ክፍለ ጦርን ግዳጅ አፈጻጸም በተመለከተ በአሁኑ ወቅት የትኞቹን ኮረብቶች በቁጥጥር ስር እንዳደረገ፣ በአጠቃላይ ጠላትን ሁኔታና የወገን ጦር የት እንደሚገኝ ለመከላከያ ቀዳሚ መምሪያ በበርግድ እዝ ቀዳሚ መምሪያ አጭር ማብራሪያ ተሰጠ። በዚህ ማብራሪያ የ102ኛ አየር ወለድ ክፍለ ጦር እጅግ ወሳኝ የነበረውን የካተርን ተራራ ማለትም ውቃው እዝ ለረዥም ጊዜ አልጌና በነበረ ጊዜ ለመያዝ ተስኖት የነበረውን ኮረብታ መያዙ ተነገረ። ሌሎች የአየር ወለዱ ጦሮች ሰሜን ምዕራብ የሚገኙትን ደብረ እመንን በተጨማሪ መያዛቸውን ገለጹ። እነዚህ አስቸጋሪ መሬቶች በወገን ቁጥጥር ስር ከዋሉ ተከታዩን ግዳጅ ያለምንም ችግር ማከናወን ስለሚቻል ተዋጊው ጦር በጣም ተደስቶ ነበረ። በቀይ ባህር በኩል በባህር ኃይል አማካኝነት ከምጽዋ የተጓዘው የዘንዶ ሻለቃ ባወጣው ዕቅድ መሰረት መርሳ ተክላይ አካባቢ ቢደርስም ወደ ቡላይ ኮማንዶ ሻለቃ መውረድ አልቻለም። ምክንያቱም ተገንጣይ ቀደም ሲል ይሄንን ወደብ ወገን መልሶ እንደሚይዘው በመገመቱ ጸረ ሰውና ተሽከርካሪ ፈንጅ ጠምዶበታል። በቦታው ለመውረድ ተሞክሮ በሰውና በንብረት ላይ ጥቅጥቅ ብሎ የተጠመደው ፈንጅ አደጋ አድርሷል። ስለዚህ በቀይ ባህር ዳርቻ በኩል የተደረገው እንቅስቃሴ አልተሳካም። ዘንዶ ሻለቃም ወደ አስመራ ተመልሶ በመኪና ወደ አልጌና እንዲመጣ ታዘዘ። ረዘም ላለ ጊዜ በወታደራዊ መሐንዲሶች፣ በፈንጅ አዋቂዎች ወደቧ ወይም መርሳ ተክላይ ከፈንጅ ጸድታ ለአገልግሎት እስከምትውል ድረስ ድርጅት ከአስመራ በአውሮፕላን እንዲጓጓዝ ሆነ። የድርጅቱ አቅርቦትም የአየሩ ንብረት በየጊዜው በመበላሸቱ የሚፈለገው የጦር ድርጅት አቅርቦት በከፊል ነበረ። ሌላው ተለዋጭ መንገድ የነበረው የድርጅት አቅርቦት መስመር ከአፋበት እስከ አልጌና ማለትም በእርግድ እዝ የመጣበትን መንገድ በመከተል ነው። ይህ መንገድም የአሸዋ ክምር የበዛበትና ወደ ቀይ ባህር ዝቅ ሲል ደግሞ ረግረግ መሬት ስለሆነ በጥንቃቄ አቅጣጫን እየጠበቁ መንቀሳቀስ አስፈላጊ ነው። 102ኛ አየር ወለድ ክፍለ ጦር ቀደም ሲል በአልጌና ግንባር የተሰጠው ግዳጅ በጃንጥላና በሄሊኮፕተር ወርዶ ካተር ተራራንና ካተር ሰሜን ምዕራብ የሚገኙትን ኮረብቶች በቁጥጥር ስር እንዲያደርግና ለሁለተኛው ምዕራፍ ተዘጋጅቶ በትዕዛዝ እንዲነቃነቅ ነበረ። ነገር ግን የተሰጠውን አጠቃላይ ግዳጅ በመንገድ መሪና ቦታውን በማያውቁ ሰዎች ስህተት ይሁን በሌላ ምክንያት እንደሆነ አይታወቅም፣ ደብረ እመንን ተራራ እንደ ካተር ተራራ ነው በማለት ያልታዘዙትን ኮረብታ በመያዛቸው ወሳኙና እንዲያዝ በበላይ መምሪያ ትኩረት ተደርጎበት የነበረው የካተር ተራራ የአየር ወለድ ጦር ሳይዝ ቀርቷል። በኋላ ማለትም የበርግድ እዝ አልጌና እንደደረሰ አሁንም በድጋሚ ለእኔ የ102ኛ አየር ወለድ ጦር ካተርን ተራራ ይዟልና 21ኛ ክፍለ ጦር ካተር ላይ የሚገኘውን የወገን ኃይል እንዲያጠናክር ሙሉ ኃይሉንም ወደ ተራራው አውጥቶ ግቡን በቁጥጥር ስር እንዲያደርግ ይሁን በማለት ትዕዛዝ የመከላከያ ቀዳሚ መምሪያ ዘመቻ መኮንን ሜጀር ጀነራል ደምሴ ቡልቶ ሰጡኝ። በትዕዛዙ መሰረት 21ኛ ተራራ ክፍለ ጦርም ተራራውን መውጣቱን ተያያዘው። የተራራውን 3/4 ወጥቶ እንደጨረሰ ከካተር ተራራ ላይ ተኩስ ተተኮሰበት። ይህ ተኩስ የማን ነው? ወገንም ተራራውን እየወጣ ነውና እንዳይተኩስ ይነገረው በማለት እኔም ለበላይ አስታወቅኩኝ። የ102ኛ አየር ወለድ አዛዥ ብርጋዴር ጀነራል ተስፋዬ ሀብተ ማርያም ካተር በቦታ መሪው ስህተት ምክንያት እንዳልተያዘ በካተር ላይ ያለው ጠላት እንጂ ወገን አይደለም፣ ደብረ እመን ካተር ነው ተብሎ ስለተነገረኝ አሁን እኛ የምንገኘው በደብረ እመን ተራራ ላይ ነው። ይኸውም አምስተኛ ብርጌድ ከካተር ተራራ ዝቅ ብሎ ቦታ ይዞ ሲዋጋ፣ ስድስተኛ ብርጌድ በደብረ እመን ላይ ከጠላት ጋር እየተዋጋ ይገኛልና ሁኔታው በዚህ ይታወቅልኝ በማለት የአየር ወለዱ ክፍለ ጦር አዛዥ አመለከቱ። ይህንን መልእክት በተመለከተ የበላይ መምሪያ የጦሩን ሁኔታ ካዛዡ እንዳገኙ 21ኛ ተራራ ክፍለ ጦር በካተርና በእንቁላል ተራራ ሙሉ ማጥቃት እንዲሰነዝርና ተራራውን እንዲይዝ ትዕዛዝ ለኔ ተሰጠኝ። በትዕዛዙ መሰረት 21ኛ ተራራ ክፍለ ጦር ማጥቃቱን ሰንዝሮ የተራራው 3/4ኛውን ወጥቶ ሲጨርስ የጠላት የእጅ ቦምብና የመትረየስ ተኩሶች ሊያስጠጉት አልቻሉም። ይህ ቦታ ለረዥም ጊዜ በጠላት በፈንጅና በከባድ መሰናክል በሚገባ ታጥሮ የተያዘ የደረጃ መከላከያ ቦታ በመሆኑ ከፍተኛ መስዋዕትነትን ይጠይቃል። እንዲሁም ጠላት ከባድ ኃይል ሌሊቱን ከምዕራባዊ ቆላ አጓጉዞ በምሽጉ ላይ ያስገባ ስለሆነ 21ኛ ክፍለ ጦር መያዝ አልቻለም። ክፍለ ጦሩ የካተርን ተራራ ለመያዝ በምንም ተአምር የድንገተኝነት ዘዴ በመጠቀም ካልሆነ በስተቀር በአጠቃላይ ሰው ኃይል ከማስጨረስ ባሻገር ተራራውን መያዝ አይችልም። የበላይ መምሪያም ክፍለ ጦሩ በካተር ተራራ የፊት ለፊት ማጥቃቱን አቁሞ ካተር ምስራቅ በሚገኙ ተራሮች ላይ ማጥቃቱን እንዲሰነዝር ተለዋጭ ትዕዛዝ ተሰጠ። የ102ኛ አየር ወለድ ክፍለ ጦርም ቀደም ሲባል በተገለጹ ቦታዎች ላይ ከፍተኛ ውጊያ አድርጎ ግቡን ባለመያዙ በጨበጣ መስመሩ ላይ ተገትቶ ቆሟል። የበላይ መምሪያ የካተር ተራራን አለመያዝ እንደተረዳ ከአፋበት የተነቃነቀውን ሁለተኛ እግረኛ ክፍለ ጦርንና ሁለት ሜካናይዝድ ብርጌዶችን በሁለት በመክፈል በፈለከት በር ግንባር ማጥቃት ሰንዝሮ ምስራቃዊውን የፈለከት በርና ሰሜን ምዕራብ እንደ ሰንሰለት ተያይዘው የሚገኙትን የጠላት ይዞታዎች በቁጥጥሩ ስር እንዳደርግ አዘዘኝ። በተጨማሪም የፈለከት ሸለቆ በር በሜካናይዝዶች ማጥቃት መሰናከሉ ተወግዶ በቁጥጥር ስር እንዲውል በማለት አስቸኳይ ትዕዛዝ ሰጠ። እኔም የበላይ ትዕዛዝ መንፈስን በመመርኮዝ ከላይ በተጠቀሱ ቦታዎች 21ኛ ተራራ ክፍለ ጦርና 16ኛ ሰንጥቅ ሜካናይዝድ ብርጌድ ለማጥቃት እንዲዘጋጁ፣ በተጓዳኝም በፈለከት ሸለቆ በር ግራ ክንፍ በሚገኙ ተራራ ስር በመሆን አካባቢውን እያጠኑ ትዕዛዝ እንዲጠባበቁ አደረግኩኝ። 21ኛ ክፍለ ጦርም በታዘዘው መሰረት የጠላትን መከላከያ ቦታ አያያዝና የእርዳታ መሳሪያዎችን ቦታ አቀማመጥ አጠናቆ ካወቀ በኋላ በታዘዘው መሰረት ማጥቃት ሰንዝሮ የፈለከትን በር ሰሜን ምስራቅ ያሉትን የተራራ ሰንሰለት ከጠላት አስለቅቆ ያዘ። በሌተናል ኮሎኔል ንጉሴ አዱኛ የሚታዘዘው 16ኛ ሰንጥቅ ሜካናይዝድ ብርጌድም የፈለከትን ሸለቆ ሰብሮ የጠላትን ታንኮች እያቃጠለ ሸለቆውን ተሻግሮ አለፈ። በዚህ ቦታ በጠላት ላይ ከፍተኛ ጉዳት አድርሶ ብዙ መሳሪያዎችን ማረከ። በተለይም በምርኮ ውስጥ 4.2 ሞርተር የሚባለው ከባድ መሳሪያ ይገኝበታል። 21ኛ ተራራ ክፍለ ጦርም ከካተር ምስራቅ የሚገኘውን ተራራ በቁጥጥሩ ስር እያደረገ ጠላትን እያባረረ ወደ ካተር ተራራ ጀርባ ተጠጋ። ይህ አቅጣጫ ወገን ጠላትን ከጀርባው የገባበትና ካተርን በተጽዕኖ እንደሚያስለቅቀው አውቆ ጠላት በ21ኛ ክፍለ ጦር ላይ ብዛት ያለው የጠላት ኃይል አከማችቶ አድሮ ሲነጋ ማጥቃት ሰነዘረ። ክፍለ ጦሩ ወደፊት መግፋት ባይችልም በመስዋዕትነት የያዘውን መሬት ግን አልለቀቀም። በጠላት በኩል ግን ቀኑን ሙሉ አዲስ ኃይል እያመጣ ማጥቃት ቀጠለ። ነገር ግን ክፍለ ጦሩን ከተራራው ገፍቶ ማውረድ አልተቻለውም። በሦስተኛው ቀን አሁንም ተጨማሪ ጦር በማስጠጋት በሰነዘረው ማጥቃት ክፍለ ጦሩ ቦታውን ለቆ ከተራራው እንዲወርድ አደረገው። ጠላትም ቦታውን ከባድ መስዋዕትነት ከፍሎ በቁጥጥሩ ስር አደረገ። 21ኛ ክፍለ ጦርም ከተራራው ኋላ ድርጅቱን አሟልቶ እንደጨረሰ ሲነጋ ከባድ መልሶ ማጥቃት ሰነዘረ። ነገር ግን የለቀቀውን ቦታ መያዝ አልቻለም። መስዋዕትነቱም እየበዛ መጣ። የክፍለ ጦሩ ውጊያ በዚህ ሁኔታ ላይ እንዳለ በፈለከት በር የተሰለፈው 16ኛ ሰንጥቅ ሜካናይዝድ ብርጌድ 21ኛ ክፍለ ጦር ቀደም ሲል ይዞት የነበረውን ቦታ እየለቀቀ ሲወርድ ብቻውን በፈለከት ሸለቆ ስለተጋለጠ ሸለቆውን ጥሎ ወደ ኋላ በትዕዛዝ እንዲያፈገፍግ አዘዝኩኝ። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 45 አብቅቷል። በቀጣይ ክፍል 46ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን።